ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ የሆኑ እኛም የእነርሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውንም የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋንን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደድሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ከሮም ከተማ በስተ ሰሜን በኩል በብዙ ርቀት ላይ በሶልፊናና በምትገኝ በናባው ተራራ ጫፍ ላይ ጌታ ኢየሱስና ድንግል እናቱ እንዲሁም ያዕቆብና ሰሎሜ ስምዖንና ይሁዳ ተቀምጠው ሳለ ጌታችን ቅድስት እናቱን እናቴ ሆይ፣ በኋለኛው ዘመን ይቺ የሮም ሀገር የመልካሞች የሃይማኖታቸው መዲና ትሆናለች። ለዓለም ሁሉ ቤዛ ይሆን ዘንድ በዕለተ ዓርብ ከቀኝ ጎኔ የፈሰሰው ደሜ የብርሃናት አለቃ አድርጌ በሾምኩት በኡራኤል እጅ ተቀድቶ በመጀመሪያ በዚች አገር ላይ ይረጫል። ደሜ በነጠበበት ቦታ ላይም በዚያ በእኔና በአባቴ በመንፈስ ቅዱስም ስም በአንቺና በሌሎችም ባለሟሎቼ ቅዱሳን ስም አብያተ ክርስቲያናት ይታነጻሉ። ከትውልድ ሀገርሽ ከቅድስት ሀገር ኢየሩሳሌም ስለ እግዚአብሔር መንግሥት ልባቸው የጨከነ ቅዱሳን በእኔ ስምና በነፍስሽ ነፍስ ከሥጋሽ ከነፍስሽ ነፍስ ከሥጋሽ ሥጋ ነስቼ ከአንቺ በድንግልና ስለመወለዴ ያስተምራሉ። እኛ መንገዱን አስቀድመን አስተካክለንላቸዋልና። እንዲሁም ማኅተመ ድንግልናሽ ሳይለወጥ እንደወለድሽኝ አምነው የሚያከብሩሽ ስሜን የሚያመሰግኑ ብዙ ቅዱሳን ካህናት ይነሳሉ። በቀራንዮ ስለሚፈሰው ደሜ እነሱም ደማቸውን በዚች በሮም ሀገር ያፈሳሉ። እኔም በሰማያዊ አባቴ ፊት ክብርን ባለሟልነትን አጎናጽፋቸዋለሁ። እጅና እግራቸውን አስረው ለአንበሳና ለዱር አራዊትም ይሰጧቸዋል። የአገልጋዮች በድናቸውን ለሰማይ ወፎች መብል አደረጉ። የወዳጆችህንም ሥጋ ለምድር አራዊት ሰጡ። ደማቸውንም በኢየሩሳሌም ዙሪያ እንደ ጎርፍ ፈሰሰ ውሃ አፈሰሱ።
ተብሎ በነቢዩ ተነግሯልና እንዲህ ይሆናል። ይህችም የሮሚ ሀገር የአሸናፊዎች የተጋዳዮች ሰማዕታት አገር የተባረኩ የቅዱሳን ቦታ ትሆናለች። ብዙዎች ስለ ንጽሐ ድንግልናሽ በአደባባይ ይመሰክራሉ። ሰማያዊ አባቴ መንፈስ ቅዱስ በአንቺ ላይ እንዳድርብሽ ያውቁ ዘንድ አሰልጥኗቸዋልና። ስለ እኔም ፍቅር ነፍሳቸውን ለሞት አሳልፈው ይሰጣሉ። ዳግመኛም ስምሽ ከዚህ የወንጌል መንግሥት ጋር በዓለም ላይ ሲነገር ሲሰበክ ይኖራል። በቀናች ሃይማኖት ሆኖ ስምሽን የጠራ ሁሉ ይድናል። እነሆ እስከ ዘላለሙ ድረስ ይህንን ቸርነት አደረግኩልሽ አላት። በዚያም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጄ ወዳጄ ሆይ፣ በክብር ላይ ክብር ስለሰጠኸኝ ሰማያዊ ከሚሆን ከአባትህና የባሕርይ ሕይወትህ ከሚሆን ከመንፈስ ቅዱስ ጋር ከፍ ያለ ምስጋና አቀርብልሃለሁ አለች። የሰማይ መላእክትም እውነት በእውነት የሰማይና የምድር ንጉሥ ለሚሆን ለሱ ክብር ምስጋና ይገባዋል አሉ። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። ከእመቤታችን ከድንግል ማርያም ረድኤቷን በረከቷን እንዲያሳድርብን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።